ሳምኩሽ አልሄድም ነው የምትለው?
አዎ፣ ዝም ብሎ መሄድ አለ እንዴ?
ጽናት፣ ከዛ ካመጣሁት ቆሎ ላይ
ምን ነው አባ፣ ምን ፈልገን?
አይ፣ ጽናትን ፈልጊያት።
ጽናት እኮ የለችም።
ይሄ ካላሳቀሽማ በቃ በጨዋታ እንሞክረዋ።
ምን አይነት ጨዋታ?
ምን አይነት ጨዋታ መሰለሽ?
ኪራ፣ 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 ኪራ።
ይሄ ተዝረከረከ ቆሻሻ ምናምን የምትይው ቤት የለማ። በቃ እንዳትገልጪ።
እብድ።
እና ቆሽኒ ታዲያ ምን ላድርግ እንዴ? እያየሁሽ ቤቱን ልጥርጉሽ። ይህ ጠረጴዛ እንግዲህ መድኃኒዓለም ያሳይሽ ነጭ ነበር ስገዛው፣ አሁን ይኸው ግራጫ አድርግሽ በሙሉ ብዛት።
አንተ ዋሺ።
ሰላም የጤና ቤተሰቦች እንዴት ናችሁ? ደህና ናችሁ? የዛሬም እንደተለመደው አዲስ ቪዲዮ መጥተናል ማለት ነው። የዛሬው በጣም ያስቅ ነበረ። አይ ፍቅር፣ አይ ልጅነት እያሉ ነበረ እንግዲህ አቶ ተሾመ የኪራ አባት ማለት ነው። እንግዲህ ከልጃቸው ጋርም ሳይታረቁ ወደ ቤትም ሳይመልሷት ወደ ስራ ሊመለሱ ነው። ኪራና ጽናት ኩሽና ሊሳሳሙ ሲሉ ሲደርሱባቸው ጽናት የት ናት ስትባል እስኪ እንዴት ይሳቃችሁ? እኔ በጣም ነው ያሳቀኝ፣ በጣም ነው የሳቅኩ ከሚባለው በላይ ማለት ነው። እንደውም ሁለቴ ነው ደግሜ ያየሁት። ጽናት የነች ሲሉ የኪራ አባት ጽናት የለችም ሄዳለች ነው ያለችው ማለት ነው። በጣም በሚገርም ሁኔታ ነገረ ስራቸው በቃ ያስቃል፣ ጥሩ ነው፣ ያዝናናል። ጽናት ሁላችንም እንወዳታለን። አንዳንድ አላችሁ ደግሞ ማትወዳት፣ ግን እኔ ወዳታለሁ ከሚባለው በላይ ሲጀመር ጀምሮ በገጠረኛ ስለመጣች በጣም ነው የምንወዳ፣ በጣም ነው ማከብራት የምወዳት ማለት ነው። እና ክሩም እንግዲህ ታርቋል ከሰኔ። ሰኔ አኩርፋ ነበረ። ያው ጽናት ሄዳ አንቺ እኮ በትንሽ ነገር እንደዚህ መጣላትና መኳረፍ የለባችሁም ቶሎ ብለሽ የማይነገር ከሆነ ከቤተሰብና ከሚስት የሚደበቁ ነገሮች አሉ። የቤተሰብ የሆነ የሚስቱንም ለቤተሰቦቹ ሄዶ ማውራት የለበትም። ወይም ደግሞ የቤተሰቦቹን ለሚስቱ ሁልጊዜ እያመጣ ማውራት የለበትም ነበር እና የእናቱ ቃል ስላለበት በደንብ እናቱ ስላሳደገችው እናቱ እንዳትናገር አባትህ ልጄ ብሎ ካልመጣ በስተቀር አንተ ሄደህ እኔ ልጅህ ነኝ ብለህ እዛ ሄደህ መጣላት የለብህም ትለው ስለነበረ እናቱ ለዛ ነው በቃ የደበቀው። ስለዚህ አንቺ ይሄንን ለምን ደበቀኝ ብለሽ እንደዚህ ማድረግ የለብሽም ማኩረፍ የለብሽም ብላ መክራት ነበረ። ጥሩ ጓደኛ አንዳንድ ጊዜ ከሚፈርስ ፍቅር ያድናል፣ መጥፎ ጓደኛ ደግሞ ጥሩን ፍቅር ይለያያል ማለት ነው። እና በዚህ ስትላት እሺ በቃ ተመልሼ እቀበለዋለሁ በማለት ትመልስላታለች። ሰኔ ያው ወደ ቤቷ ትሄዳለች። ክሩም ሲሄድ በሳቅ በጨዋታ ተቀበለችው። እንኳን ደህና መጣህ እንዴ ስጠብቅህ ነበር ብላ ጥምጥምን ያለችበት ሰኒ እንግዲህ በጣም ደስ ይላል። እንደውም በእነሱ ፍቅር እየቀናን ነበረ። ያው ትንሽ ያለመግባባት ሲፈጠር ደግሞ ትንሽ ቀዝቀዝ አለ ማለት ነው። እንግዲህ የናሆሚ አባት መጥቷል። የናሆሚ አባት ሁሉንም ነገር ስለ ምሩም ሆነ ስለ ናሆም ሁሉንም ነገር ሰምቻለሁ አለ። በጣም ትሁት የሆነና የገባው ሰው ነው። አንድ ተግርሽ ተጅሽ ማንኛውን ይጉደል ብቲ ይጉደል ቢሉሽ ማንኛውን ትጥያለሽ ብትባል ምሩ ማንኛውንም ልጠላ አልችልም። Okay ማለት ፈጣሪ የትኛውን ቢያሳምርልሽ ደስ ይልሻል ስላት እግሬን እግር ማን ስለሚወድ ናሆም ስለሚወድ አሁን ላስተካክለው ብቲ ይስተካከላል ስላት አይ አይስተካከልም፣ እንዴት ይስተካከላል? ፈጣሪ የሰራውን እንዴት ይስተካከላል አለች። እውነት ነው። ስለዚህ ያንቺም የልብ ህመምሽ አንቺ ሳትሆኚ ያመጣሽው ፈጣሪ ነው ያመጣው። ስለዚህ ፈጣሪ ያመጣውን መቀበል እንጂ ለምን እንደዚህ ትሆኛለሽ? ለምን ታፍሪያለሽ? ለምን ትሸማቀቂያለሽ? ብሎ ሁሉንም ነገር ሲያስረዳት በጣም ደስ ነው ያለኝ። እኔ ራሱ በእውነት በሚገባት መልኩ እንዳትበሳጭ እንዳታኮርፍ፣ ግን እሷ ቶሎ ብላ እኔ ችግር እንዳለብኝ ቶሎ ብዬ መናገሬና ይውጣልኝ ብላ ነው የተናገረችው። እንግዲህ ትክክለኛውን ነገር ነው የተናገረችው።
እንደዛ በማለቷ እኔ ኮርቼባታለሁ ማለቴ እንደ በፊቱ ለእናትየዋ እንደደበቁት አልሆነም። ያው ቡናቸውን ከጠጡ በኋላ ምሳቸውን ከበሉ በኋላ ቀጥታ ነው ይሄ የተናገረችው። እኔ የልብ ህመምተኛ ነኝ ካልሰማህ ብላ ስትናገር በጣም ደስ የሚል ነው ማለት ነው። ይህን ሰውየውን ግን ታውቁታላችሁ? አደይ ድራማ ገጠር ላይ ጫኔ የሚባለው ነው ማለት ነው። ጫኔ ሳይሆን ያኛው ማለት ነው። የጫኔ ጓደኛ ነው። በገጠር እንግዲህ ገጠር ላይ ሄዶ እና አደይን የሚያባረረው እንግዲህ ምሩ ያው አደይ ማለት ነው። አደይ ምሩ ማለት ነው። እንግዲህ እዛ እያባረራት የነበረው ሰውዬ ነው ማለት ነው። ይሄ እንግዲህ የሚሰሩት ያው አንዱ በአንዱ ሆኖ በአንዱ በቃ እርስ በእርሳቸው ለአንዱ ድራማ በአባት ሆኖ አንዱ ድራማ ደግሞ አሰቃይ ሆኖ በገጠር ሆኖ በቃ በጣም ጎበዞች ናቸው። የሚሰሩት ስራ በጣም አሪፍ ነው። እያደር እያደር ከበፊቱ ደግሞ እያደር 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 ነገሩ እየገባቸው እያስተካከሉ የመጡ ነው ማለት ነው። በጣም ደስ ነው የሚለው የጽናት ድራማ በተለይ ብዙ ተከታታይ በአጭር ጊዜ ውስጥ ብዙ ተከታታይ ያለው ነው እና በጣም ደስ የሚል ነገር ዛሬ አይተናል። ያው ሁሉም ተስማምተዋል። ኪራም እህቱንም ወንድሙንም መቀበሉ በጣም ደስ ይላል። ትንሽ ሳያኮርፍ ለምን ይጋሩኛል፣ ንብረት ይጋሩኛል፣ ወይንም ደግሞ የሆነ ነገር ይወስዱብኛል፣ እኔ ብቻ ልሆን ቤቱ የኔ የሚሆን ሁሉም ነገር እሱ የትኛውም ነገር ገቢ ያለው ነገር ለእኔ ብቻ ይሁን አላለም። እህቱንም ሆነ ወንድሙን ያው በጸጋ ተቀብሏል። እንደውም እህቱን ገና በልጅነታችን ተዋውቀን ቢሆን እኮረኩማት ነበረ፣ መታት ነበር እያለ ነበረ። ተው እንጂ እንደዚህ አትበል፣ እንደዚህ ለምንድን ነው የምትመታት እያለችው ነበረ ጽናት ማለት ነው። እና በጣም ደስ ይላል። ሁሉም ነገር በጣም አሪፍ ነው፣ ደስ ይላል። እንግዲህ የቤት እናት ልጇን መጥታ ወስዳለች። ነገር ግን ቤቲና እናቷ እነኚህ ተንኮለኞች ዛሬ አልወጡም። ወደ ቤት ሄዳለች። ለሚቀጥለው መንጣቱ አይቀርም። ድልድይ ትሆነኛለች ብላ ነው እንግዲህ ይችን የተዋወቀቻት። አሁን ደግሞ ብር ሰጥታቸዋለች። ብር ስለሰጠቻቸው የሆነ ነገር እንዲያግዟት ነው የምታደርጋቸው። እንግዲህ ባለማወቅም ሆነ በማወቅም ሆነ ባለማወቅ እርግጠኛ ነኝ የሆነ ነገር አግዙ ካለቻቸው የታግዛቸዋለች። ለምን በደንብ አልተዋወቁም ተኪራ ጋር ወይንም ደግሞ ከአባቱ ይሆን በጣም ነው የምጠላው። እና የኪራ አባት እንግዲህ ከዛችም ከሶስት ሴት እንግዲህ ሁለት ወንድና አንድ ሴት ወልዷል። ከሶስት ሴት ሀረግ ከምትባለው እና እንደውም በጣም ሀረግዬ እያለ ነበር የሚያወራው። ሀረግዬ የምትባለው እንደው ተሌሎቹ በቃ ሁሉ ነው የሚያፈቅረው ማለት ነው። ይችን የኪራን እናት በጣም ነበር የሚወዳት የሚያከብራት ማለት ነው። በቃ እሱ ያገኛቸውን ሴቶች በሙሉ በፍቅር ነው የሚወዳቸው ማለት እኮ ነው። በቃ እንደውም ልጅነት ነበረ የሀረግን የዚችን የልጅቷን እናት ሳገኛት ሙዝ እየሸጠች ነበረ። ሙዝ ስትሸጥ አግኝቻት ሙዙ ሙሉ እኔ ገዛና ሆነ ቡና ቤት ወይም ሆነ እንትን ቤት አብረን እንውላለን እንውል ነበረ። አና ያለው እንግዲህ አርግዣለሁ ስትለኝ ስላስወርጀዋለሁ ነበር ያለችኝ እና በፍጹም አላውቅም እኔ እንግዲህ አንተን ይሳኝ እያለ እየማለ ነበረ። በጣም የሚገርም ነገር እንደዚህ ቀስ ብሎ ለልጆቹ ማስረዳቱ ምንም አይደለም፣ ግን ክሮም በጣም ወዷታል ማለት ምንም።